ምዕራፍ 6 ጽድቅን መከተል። ጽድቅ እያንዳንዱ ሰው ወደ ክርስቲያናዊ ፍጹምነት በሚያደርገው ጉዞ ሊያፈራው የሚገባ ፍሬ ነው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ማቴዎስ ምዕራፍ 3 ከቁጥር 10። ጌታችን ስለ እነዚህ ፍሬዎች ጥቅም የነገረን ይህንኑ ነው። ከመቀጠላችንም በፊት ጌታችንን የነገረንን ተጨማሪ ነገር እንስማ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው፣ እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተ ደግሞ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ፣ እርሱ ብዙ ፍሬ ያፈራል። ዮሐንስ ምዕራፍ 5 ከቁጥር 4 እስከ 5። እናም ፍሬ ለማፍራት የመጀመሪያው መመሪያ ይህ ነው። ያለ እኔ ምንም ልታደርጉ አትችሉም። ማንም ሰው በራሱ ጥረት ብቻ ሊያፈራ አይችልም። ፍሬያማዎች የሚያደርገን እርሱ እግዚአብሔር ነው። እግዚአብሔር መሬትን እንዳለውና መሬቱን እንዲንከባከቡ አገልጋዮችን እንደቀጠረ ገበሬ ነው። መሬቱ ዘሩ የእግዚአብሔር ነው፣ ማዳበሪያውም እንዲሁ ነው። እግዚአብሔር ለእርሻ የሚያስፈልገውን ዝናብና ፀሐይ ያዘጋጃል። የተቀጠረው አገልጋይ ደግሞ በሚገባ ማረስ፣ ዘርን መዝራት፣ አረምን ማረም፣ ማዳበሪያን ማድረግና የድካሙን ዋጋ ማጨድ ይጠበቅበታል። ነገር ግን የቅጥረኛው ሰራተኛ ስራውን ከመስራቱ በስተቀር በሰራው ነገር ላይ መብት የለውም። በእኛም እንዲሁ ነው። እንዲሁ እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ እንዳለን ጌታችን። ሉቃስ ምዕራፍ 17 ከቁጥር 10። ቅድስና እንዲሁ አይከሰትም። አንድ ሰው በተገቢው መንገድ ቅድስናን ለማግኘት መለማመድ አለበት። አንዳንድ ጊዜ በጎነት ከምድር እስከ ሰማይ በሚደርስና ብዙ ደረጃዎች ባለው መሰላል ይመሰላል። አንዳንድ በጎነቶች በመሰላሉ ከስር ሲገኙ፣ ሌሎቹ ደግሞ ከመሰላሉ ጫፍ ላይ ይገኛሉ። አባቶች እነዚህን መሰላሎች ዘልለን ልናልፋቸው አንችልም፣ ነገር ግን በደረጃ በደረጃ ልንወጣቸው ይገባል ይላሉ። በታችኛው የመሰላሉ መውጫ ላይ ሁለት መሰረታዊ የሆኑ የጽድቅ ስራዎች አሉ። እነዚህም መታዘዝና ትዕግስት ናቸው። በመሰላሉ የላይኛው ጫፍ ላይ ደግሞ ትህትናና ፍቅር አሉ። ፍቅር ከሁሉም የበጎነት ደረጃዎች ከፍተኛው ነው። አንዳንድ ጊዜም ሁሉን የሚያጠቃልል በጎነት ተብሎ ይጠራል። ፍቅር ያለው ሁሉም በጎነቶች ይኖሩታል። በጎነትን ስንለማመድ አንድ በአንድ ልንለምዳቸው እንደሚገባን ይመከራል። አንዱን የበጎነት ደረጃ ተለማምደን ስንጨርስ የመሰላሉን ቀጣይ ደረጃ ደግሞ እንወጣለን። በጎነት በየጊዜው እየዳበረ የሚሄድ ነገር ነው። አንዱን በጎነት መልመድ የሚቀጥለውን በጎነት በቀላሉ ለማግኘት ያስችላል። ለምሳሌ ራስህን ትዕግስትንና መታዘዝን ካስለመድኸው የዋህነትም ያንተ ይሆናል። የዋህነትን ስትይዝ ደግሞ በትህትና ደጃፍ ላይ ነህ። እንዲህ እያለ ይቀጥላል። አንድ ልምምድ አለማማጅ ወይም አሰልጣኝ ይፈልጋል። ማንም ሰው ያለ አሰልጣኝ በአትሌቲክስ ሊሳካለት አይችልም። እንዲሁም አንድ ክርስቲያን ያለ አሰልጣኝ የክርስቶስ መንፈሳዊ ሯጭ ሊሆን አይችልም። አሰልጣኝህ ደግሞ የንስሐ አባትህ ናቸው። በልምምድ ወቅትም ትዕዛዝ ሊሰጡ የሚገባው እርሳቸው ናቸው። ያለፈውን ምዕራፍ አንብበኸው ተረድተኸው ከሆነ በእርግጠኝነት ይህ ልምምድ በራስ የማድረግን አደጋ ትረዳዋለህ። ታዛዥነትና ትዕግስት ሌሎች በጎነቶችን ለማግኘት እንደ ቅድመ ሁኔታ የሚቆጠሩ ናቸው። እነዚህ መሰረታዊ በጎነቶች ካልያዘ ሌሎች የበጎነት ፍሬዎችን ልታፈራ አትችልም። የዚህም ምክንያቱ ታዛዥ ካልሆነ በአሰልጣኝ ወይም በንስሐ አባትህ የሚሰጥህን ትዕዛዝ ልትፈጽም አትችልም። በእርግጥም ምንም አይነት እድገት አይኖርህም። እንዲሁም ትዕግስት ሳይኖር ልምምድ በጽናት ለማካሄድና ፍሬ ለማፍራት አትችልም። በዘር በዘሪው ምሳሌ ላይ ጌታችን እንዲህ ሲል ነግሮናል። በመልካም መሬት ላይ የወደቀ እነርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በጽናትም ፍሬ የሚያፈሩ ናቸው። ሉቃስ ምዕራፍ 8 ከቁጥር 15።
በቀሪው የዚህ መጽሐፍ ክፍል ትዕግስትና ታዛዥነትን ልምምድን በተመለከተ አንዳንድ ተግባራዊ ዘዴዎችን እንመለከታለን። መታዘዝ። መታዘዝ የአንተ ፍላጎት ወይም ፈቃድ ለሌላው ፍላጎት ተገዢ ማድረግ ነው። አባቶች ይህን ጠቃሚና መሰረታዊ የሆነ በጎነት ለጀማሪ ደቀ መዛሙርቶቻቸው ለማስተማር ብዙ ታላላቅ መከራዎችን ተቀብለዋል። መቼም ሁላችንም ቅዱስ ዮሐንስ ኮሎምቦስን ወይም ሐጺርን እናውቀዋለን። እርሱን ያስተምሩት የነበሩት አባት ደረቅ እንጨት አምጥቶ እንዲተክለውና በየዕለቱ ውሃ እያጠጣ እንዲተክለው አዘውት ነበር። ሌላ አባት ደግሞ ጀማሪ ተማሪያቸውን በገዳሙ ደጃፍ እንዲቆምና ወደ ገዳሙ የሚገቡትን ሰዎች ሁሉ በፊታቸው እየሰገደ የሥጋ ደዌ ተጠቂ ነኝና ጸልዩልኝ እንዲል አዘዙት። ይህ ምናልባት ለእኔና ለእናንተ ማላገጥ ሊመስለን ይችላል። ነገር ግን እነዚህ አባቶች እንዴት ባለ መንገድ ታዛዥነትን እንደሚለማመዱ የሚያሳይ ነው። እናም በሚከተሉት ስልት ላይ ውሳኔ ከማሳለፍ በፊት እባክህን ወደሚያገኙት ውጤትና ወደሚያፈሩት ፍሬም ተመልከት። ዓመታትን ከፈጀ ደረቅ በትርን ውሃ ማጠጣት በኋላ እንጨቱ ለምልሞ አፈራ። እኚህም መምህር ፍሬውን ወደ ሌሎች መነኮሳት ወስደው ኑ የመታዘዝን ፍሬ ብሉ አሏቸው። እውነተኛ ታዛዥ ለመሆን ከፈለግህ የታዘዝኸው ነገር የሚስማማ ነገር መሆን የለበትም። የታዘዝኸው ነገር ተቀባይነት የሌለው ነገር በሆነ መጠን በመታዘዝህ የበለጠ ዋጋ ታገኛለህ። እግዚአብሔር አንድያ ልጁን ይስሐቅን ይሰዋለት ዘንድ ይስሐቅን በጠየቀው ጊዜ አብርሃም ስለታዘዘው ትእዛዝ ተገቢነት ለመጠየቅ ለአፍታ እንኳን ቆም ብሎ አላሰበም። የተባለው ብቻ አደረገ። አዎን፣ እግዚአብሔር ልጁን እንዲያርድ አላደረገውም። እግዚአብሔር ለአብርሃም ይህንን ተገቢ ያልሆነ የሚመስል ትእዛዝ ያዘዘው ታዛዥነቱን ሊፈትን ነበር። ስለዚህ ታዛዥነቱ በበረከት መትረፍረፍን ተሸልሟል። በተመሳሳይ ለምትወደው ወይም ለሚስማማህ ነገር ብትታዘዝ ነጥብ ልታስቆጥር አትችልም። የማትወደውን ወይም የማይስማማህን ነገር ለማድረግ እሺ ስትል ግን ያን ጊዜ ነጥብ ልታስቆጥር ትችላለህ። ለምሳሌ አባትህ ተነስ፣ ልብስህን ለባብስ፣ አንተ የምትወደው ምግብ ቤት ራት ልጋብዝህ ቢልህና እሺ ጌታዬ ብትል በዚህ የተነሳ ከእግዚአብሔር ታዛዥነት ዋጋ ታገኛለህ ብዬ አላስብም። ነገር ግን አባትህ እንድትቆፍርና እንድታጭድ ወይም እናትህ ምግብ ሲያበስሉ እንድትረዳቸው ሲጠይቁ እሺ አባዬ፣ እሺ እማዬ ካለ ግን ያን ጊዜ ዋጋ ታገኛለህ። ሌላው የመታዘዝ ጠቃሚ መመዘኛ ነጥብ በጌታ መሆኑ ነው። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። ኤፌሶን ምዕራፍ 6 ከቁጥር 1። የምንፈጽመው ትእዛዝ ከመጽሐፍ ቅዱስ አንጻር መመዘን አለበት። ምክንያቱም ከሰው ይልቅ ለእግዚአብሔር መታዘዝ ይገባል። የሐዋርያት ሥራ ምዕራፍ 5 ከቁጥር 29። የመታዘዝ ልምምድ። ለንስሐ አባትህ ካማከርህ እንዲያነቃህና በተጋድሎ እንዲያጸና ወደ እግዚአብሔር ልባዊ ጸሎት ካደረግህ አሁን ልምምድህን መጀመር ትችላለህ። በማለዳ ተነሳና እግዚአብሔር ይህን ድንቅ የሆነ ጽድቅ ሥራ እንድትሰራ የሰጠህን ዕድሎች ሁሉ በማስታወስ ጀምር። ከዚያም ለወላጆችህ፣ ለመምህርህ፣ ለትዳር አጋርህ ወዘተ ታዛዥ ሆነ ለመዋል ወስን። ለራስህም እንዲህ በል፣ ይህንንም አድርገው ስለ እግዚአብሔር ስል ነው እንጂ ስለ ሰዎች አይደለም። አንድ ጊዜ ይህንን ውሳኔ ከወሰነ በኋላ ያለማመንታት አድርገው። በመጀመሪያ ላይ አስቸጋሪ ሊሆን ይችላል። በተለይ የምትወደውን የቴሌቪዥን ዝግጅት እያየህ እያለ እናትህ ወይም አባትህ እንላክህ ሲሉ ይህንን ድንቅ የሆነ የመታዘዝ ሕይወት በነፍስ ላይ ለመከተል ስትል ይህን ለማድረግ ራስህን አስገድድ። መላክህ ቢያማርርህ እንኳ ወላጆቼ ለእነርሱ የታዘዙ ይመስላቸዋል፣ ይህን የማደርገው ለራሴ ስል እንደሆነ ግን አያውቁም ብለህ አስብ።
መላላኩ የማይቀበሉት አይነት እየሆነ ከመጣ ደግሞ ለራስህ ይህን የማደርገው ከእግዚአብሔር ዋጋ ለማግኘት ነው እንጂ ከቤተሰቦቼ አይደለም ብለህ ራስህን አጽናና። የታዘዝሁት ትእዛዝ ተገቢ ነው ወይም አይደለም እያልህ ራስህን አትጠይቅ። የመታዘዝን በጎነት እንድታገኝ ስትል ዝም ብለህ ፈጽመው። እንደ እውነታው ከሆነ የታዘዝኸው ትእዛዝ ተገቢ ባልሆነ መጠን በቶሎ የመታዘዝን ጸጋ ታገኛለህ። የብሕትውና መንገዶች በተሰኘው መጽሐፍ ላይ ለዚህ የሚሆን አይነተኛ ምሳሌ እነሆ። ባለቤትህ ዛሬ ሊዘንብ ስለሚችል ጃንጥላ ያዝ ትልሃለች። ወደ ውጭ ስታይ ግን ፀሐይ ወጥቷል። አንድም ደመና በሰማዩ ላይ አታይም። ለራስህም ምንም የሚዘንብበት ሁኔታ የለም ትላለህ። ደህና ልክ ልትሆን ትችላለህ። ሆኖም ይህ ለመታዘዝ ብቻ ስትል መታዘዝን የምትለማመድበት እድል ነው። እናም በእንዲህ አይነቱ ቀን ጃንጥላ በመያዝ ሰዎች አተኩረው ካዩ ለራስህ ይህንን ለምን እንደማደርግ ምንም አያውቁም ብለህ ሳቅ። መታዘዝ ማለት የታዘዝኸውን ነገር ማድረግ ችሎታህን ማሳደግ ማለት ነው። ወጣቶች ሲታዘዙ የሚመልሷቸው ሁለት አይነት መልሶች አሉ። እንደዚያ ማድረግ አለብኝ እንዴ? እና እሺ ቆይ የሚሉ። አዎ፣ ይህ ቆይታ ለዘላለም ሊሆን ይችላል። የመታዘዝን በጎነት ለመለማመድ ቁርጠኛ ከሆነ ራስህን ለማሳደግ ልታስገድደው ይገባል። ይህንን የሚያብራራልን ከሌሎች መነኮሳት ጋር በገዳም ይኖር የነበረው ማርቆስ ጸሐፊው የተባለው መነኩሴ ነው። የገዳሙ መነኮሳት አበምኔቱ ከሌሎች ይልቅ ማርቆስን ይወደዋል ብለው ለጳጳሱ ቅሬታ አቀረቡ። ጳጳሱ ነገሩን ለማጣራት ወደ ገዳሙ መጡና አበምኔቱን ጠየቁት። አበምኔቱም ይምጡና ላሳዮት አላቸው። አበምኔቱ የእያንዳንዳቸውን መነኮሳት የበዓታቸውን በር ማንኳኳት ጀመረ። ሁሉም መጣው በማለት ከደቂቃዎች በኋላ እንደሚከፍቱ አሳዩ። የማርቆስን በዓት ሲያንኳኩ ግን ወዲያውኑ ተከፈተ። አበምኔቱ ጳጳሱን ይዞ ወደ ማርቆስ በዓት ገባ። በበዓቱ ውስጥ ማርቆስ መጽሐፉን እየጻፈ ነበር። በሩ ተንኳኩቶ ለመክፈት ሲመጣም የጀመረውን ቃል አናባቢ ፊደላት እንኳን ልጨርስ አላለም። ጳጳሱ ይህንን ሲያዩ ለምን እንደወደድኸው የገባኝ ብቻ እንዳይመስልህ እኔም ወደድሁት አሉ። እስከ መቼ ይህን ላድርግ? በተገለጸው መንገድ ይህንን ልምምድ የማድረግ ልባዊ ፍላጎት ካለ ይህንን ድንቅ የሆነ በጎነት ለነፍስህ ለማስተዋወቅ ምናልባትም 2 ሳምንታት ቢወስድብህ ነው። ትዕግስት። የትዕግስት ጥቅም በራሱ በጌታችን የተነገረን ነገር ነው። ከዳግም ምጽአቱ ፊት ስለሚመጣው ታላላቅ መከራ ጌታችን እንዲህ አለ፣ እስከ መጨረሻ የሚጸና ግን እርሱ ይድናል። ማቴዎስ ምዕራፍ 10 ከቁጥር 22። እንደገናም በመታገሳችሁ የነፍሳችሁን ታገኛላችሁ። ሉቃስ 21 ከቁጥር 19። ከምጽአቱ በፊት ስላሉት የመጨረሻዎቹ ቀናት ጌታችን ሲናገር፣ ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን ብሏል። ሉቃስ ምዕራፍ 18 ከቁጥር 8። እንደገናም አለ፣ አመፃም ብዛት የተነሳ የሰው ልጆች ፍቅር ትቀዘቅዛለች። ማቴዎስ ምዕራፍ 24 ከቁጥር 12። ይህም ማለት በእነዚህ የጥፋት ቀናት ፍቅርና እምነት ይዳከማል ማለት ነው። ነገር ግን እስከ መጨረሻው የሚጸና የሚታገስ እርሱ ይድናል። በትዕግስትም ሰው ነፍሱን ማግኘት ይችላል። ምናልባትም ትዕግስት ሰው በመጨረሻዎቹ ቀናት ራሱን የሚያድንበት የጽድቅ መንገድ ነው። ስለ መጨረሻዎቹ ዘመናት የሚነግረን የዮሐንስ ራእይ መጽሐፍም የእነዚያን ቀናት መከራ ለማለፍ የትዕግስትን ጠቀሜታ አጽንዖት ሰጥቶበት ይናገራል። እግዚአብሔርን ትእዛዝ የሚጠብቁ ኢየሱስንም በማመን የሚጸኑት ቅዱሳን ትዕግስታቸው በዚህ ነው። ራእይ ምዕራፍ 14 ከቁጥር 12። ይህም ቢሆን ትዕግስት የሚያስፈልገው ለመጨረሻው ቀን ብቻ አይደለም። ለዛሬው መንፈሳዊ ሕልውናችን እጅግ አስፈላጊ ነገር ነው። የእግዚአብሔርን ፈቃድ አድርጋችሁ የተሰጣችሁትን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። ዕብራውያን ምዕራፍ 10 ከቁጥር 36። ሌላው ቀርቶ የእግዚአብሔር ፈቃድ ከፈጸምን በኋላ እንኳ የገባልንን ቃል እስኪፈጽም ድረስም መታገስ ይገባናል። እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ። እነሆ ገበሬው የፊተኛውን የኋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል። ያዕቆብ ምዕራፍ 5 ከቁጥር 7። ትዕግስት ወደ ፍጹምነት እንድንሄድና መልካሙን ፍሬ ተስፋ በማድረግ እንድንጋደል የሚያደርገን ነው። እንዲሁም ቅዱስ ጳውሎስ በፊታችን ያለውን ሩጫ በትዕግስት እንሩጥ ብሎናል። ዕብራውያን ምዕራፍ 12 ከቁጥር 1። ታጋሽ ለመሆን የሚደረግ ልምምድ። እንደ ሌላው የጽድቅ ሥራ ሁሉ የንስሐ አባትህን ምክርና መመሪያ ጠይቅ። ከዚያም በየዕለቱ የሚሰጥህን ትዕግስትን ለመለማመድ የሚረዱ አጋጣሚዎችን መጠቀም እንድትችል ይመራህ ዘንድ ወደ አምላክህ ጸልይ። ነገር ግን እግዚአብሔር ሆይ እባክህን ትዕግስትን ስጠኝ፣ አሁኑኑ እፈልገዋለሁ እንደሚል ሰው አትሁን። እግዚአብሔር ለእኛ ካለው ፍቅር የተነሳ ይህንን ጠቃሚ የሆነ ትዕግስትን እንድንለምድና የእኛ እንድናደርግ ብዙ ዕድሎችን ይሰጠናል። በሚያሳዝን ሁኔታ ግን እኛ ወደ አምላካችን ዘንበል ብለን አናውቅም። ስለዚህ እነዚህን ዕድሎች አናውቃቸውም፣ ብዙ ጊዜም ሳንጠቀምባቸው እናልፋለን። ለምሳሌ ስራ ከፈታህ 2 ወር ሆኖሃል። በመቶ የሚቆጠሩ ቦታዎች የትምህርት ማስረጃን አስገብተሃል። ያለማቋረጥም እየጸለይህ ነው። ምን አጓለው፣ አንድም መልስ እንኳ አላገኘህም። ፈጣሪን ማማረር ትጀምራለህ። አምላኬ ለምን እንዲህ ያደርገኛል ትላለህ። መልሱ ግን ይህ ነው፦ እግዚአብሔር ትዕግስትን የምትለማመድበት ወርቃማ ዕድል እየሰጠ ነው። ለአንተ ወዲያውኑ ሥራ መስጠት ለእርሱ ቀላል ነገር ነው። ሆኖም በቅጽበት ሥራን ማግኘት ወደ መንግሥተ ሰማያት ሊመራህ አይችልም። ትዕግስት ግን ይችላል። እናም እግዚአብሔር ትዕግስትን የምትማርበትና ታጋሽ የምትሆንበትን ዕድል ሰጥቶሃል። እናም ታጋሽ መሆን እንደቻልህ ስራውን ይሰጥሃል። አብዛኛውን ጊዜ በችግር እንዘፈቅና እግዚአብሔር ለምን ይህን እንዳደረገ ለማወቅ እንዳክራለን። እግዚአብሔር በቸርነቱ ይህንን ችግር በእኛ ላይ እንዳመጣ ሳንረዳ በራሳችን መንገድ ለመፍታት እንጥራለን። ቅዱስ ጳውሎስ በሮሜ ምዕራፍ 8 ከቁጥር 28 ላይ እንዲህ ይለናል፣ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ይህ ማለት እግዚአብሔር የምንወድ ከሆንን በእኛ ላይ የሚሆነው ነገር ሁሉ ለእኛ ጥቅም ነው። አስተዋይ የሆነ ሰው አንድ የተለየ ነገር ሲያጋጥመው እግዚአብሔር ምን መልእክት እየነገረኝ ነው? የትኛውንስ የቅድስና ደረጃ ሊሰጠኝ ይሆን ብሎ ራሱን ይጠይቃል። ቅዱስ ጳውሎስ እንደገና በዕብራውያን ምዕራፍ 12 ከቁጥር 11 ላይ ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም፣ ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱም ጽድቅን ያፈራላቸዋል። እዚህ ጋርስ ምን ማለት ይሆን? ምንም ችግሩ ደስታን የሚያመጣ ነገር ባይሆንም ትዕግስትን መለማመጃ ካደረግነው ፍሬው ሰላምና ደስታ ሊሰጠን ይችላል። አንዲት እናት ልጆቼ ሊያሳብዱኝ ነው አለችኝ። እኔም እድለኛ ነሽ፣ ልጆችሽ ወደ ዘለዓለም ሕይወት የሚመራሽ በጎ ሥራ ትምህርት ቤት ናቸውና ስለ እነርሱ እግዚአብሔር ልታመሰግኝ ይገባሻል አልኳት። መጽሐፍ ቅዱስ በተደጋጋሚ መከራዎች ትዕግስትን ስለሚያስተምሩን ለእኛ ጠቃሚ እንደሚሆኑ ይነግረናል። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ሥራው ይፈጸም። ያዕቆብ ምዕራፍ 1 ከቁጥር 3 እስከ 4። ይህም ማለት ፈተናዎች፣ መከራዎች በእኛ ውስጥ ትዕግስትን ይፈጥራሉ። ሆኖም ይህ የመታገስ ተግባር ወደ ክርስቲያናዊ ፍጹምነት ማዕረግ ከመድረሳችን በፊት በመለማመድ መፈጸም አለበት። ቅዱስ ጳውሎስ በሮሜ መልእክቱ ተመሳሳይ ሐሳብ ይነግረናል። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ሮሜ ምዕራፍ 5 ከቁጥር 3 እስከ 4። መከራ ትዕግስትን እንደ መማሪያ ዕድል አድርጌ ከተረዳሁት የዚህን ዕድል ሙሉ አቅም ለመጠቀም ሕሊናዬን ማዘጋጀት ይኖርብኛል። ቅዱስ ያዕቆብ እንዳለው ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራው ይፈጸም ማለት አለብኝ። ለስራ ቃለ መጠይቅ ሳልጠራ 2 ወር ሲሆነኝ ለራሴ ያለ ስራ 2 ዓመት እንኳን ብቆይ ፍጹም ትዕግስትን ለማግኘት ስል በጽናት እቋቋመዋለሁ ብዬ መወሰን አለብኝ። ራስን እንዲህ በማለት አጽና። አምላኬ ወደኛል። በሚጠፋው ፈንታ የማይጠፋውን፣ በምድራዊ ፋንታ ሰማያዊውን፣ በጊዜያዊ ፋንታ ዘላለማዊ ሊሰጠኝ የወደደው ለዚህ ነው። እንዲህ በማለት ራስህን አበርታ። እስከ መጨረሻው ለመጽናት ልክ እንደወሰነው እግዚአብሔር ችግሬን ይፈታልኛል። ከቅዱሳን አንዱ በአንድ ወቅት እንዲህ አለ። ራሱ መቅመስ አለበት እንጂ ለአንድ ሰው የማርን ጣዕም ልትገልጽለት አትችልም። ይህም ማለት ይህንን ነገር ራስህ መሞከር አለብህ። የዚህን ልምምድ ጣፋጭ ውጤት ከማጣጣምህ በፊት በዚህ በጎ ሥራ በእምነት ራስህን ማለማመድ አለብህ። ውጤቶቹም ተገቢ በመሆናቸው ከአንተ ጋር ጸንተው ይቆያሉ። አንድ ጊዜ ይህንን ልምምድ በተገቢው መንገድ ከፈጸምህ ይህ የትዕግስት ጸባይ እስከ ሕይወት ፍጻሜ ድረስ አብሮህ ይቆያል። እግዚአብሔር እንዴት በመከራ ጊዜ የትዕግስትን ጸጋ እንደሰጠህና ችግርህን እንዴት እንዳሳለፍህ ያልጠየቅከውና ያልተመኘኸውንም እንደሰጠህ እያሰብህ የቀደመ ውሳኔ ጣፋጭ ፍሬ እያስታወስህ ሌላ ቁርጠኛ ውሳኔዎች ትወስናለህ። እናም አሁን በጥሩ የትዕግስት መሰረት ላይ ነህና ወደ ቀጣዩ ወደ ክርስቲያናዊ ፍጹምነት የሚያደርሰው መሰላል ደረጃ ለመውጣት ዝግጁ ነህ።